ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ያብዛልኝ። እንዴት ነው ስራ? እንዴት ይዟችኋል? ብርዱ እንዴት ነው? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ይጠብቃችሁ ባላችሁበት ቦታ ሀገራችን ሰላም ያደርግልን። ያው አንዳንዴ ያለ አይደለም በድዋም በሆነ ነገር ስንተዋወስ እኛ ትንሽ ነገር ይመስለናል እንጂ አላህ ኸይር ነገር ያሰራል። በሆንም ባልሆንም ነገር ጊዜያችን እንትን ሳንል አላህ ኸይር ነገር ያሰራን። በድዋ አትርሱኝ፣ እኔም በድዋ አረሳችሁም ውዶቼ። በያዝን ነገር አላህ ጠንካራ ያድርገን። የያዝን ነገር ይሄም ዩቱባችን ያው መጨረሻውን ያሳምርልን። የዚህም እንትን ያደረሳችሁ እናንተ ናችሁ። ጀዛችሁ አላህ ይክፈላችሁ እላችኋለሁ ውዶቼ። የድዋው አሁን አንዳንዴ ማለትም ብዙዋችን ያው እናደርጋለን፣ ሁላችሁ የምታደርጉት ነው። ጠዋት ተነስተን ያው ነቢያችን ሰለላሁ ዐለይሂ ወሰለም ምንም ጊዜ ያው ብዙም ዝክር አለ፣ ብዙም ድዋ አለ። ግን ቀድር አላህ ቀድራችን በምን እንደምንሞት አናውቅም። ጠዋትም ሆነ ማታም ሆነ ግን በጣም የሚያስደስተኝ ነገር ይሄ ድዋ ከተደረገ አላህ ሆኖን ጠዋት እንትን ብለን ያው እኔ አሁን ያው በእንትን ሳልፍ ነው እንጂ ፈጅር ያው በሰገድንበት ይሄ ድዋ አድርገን እንትን ካልን አላህ ቀድሮብን ቀን ከሞትን እሱ ያው የሚቀድር ቤት ግን እንደሆነ ያው ሞቱ ማስታወሱ እንትን ይላል እንጂ መቼ እንደሆነ እሱ ነው የሚያውቀው፣ እኛ አናውቅም። ይሄ ድዋ ግን ጠዋት ብለን እንትን ከሞትን ማታ ድረስ 10 ሰዓት ሰግደን ስንል ድረስ ከሞትን ያው የጀነት እንደሆን በብዙም ቦታ እየሰማችሁ ነው። በብዙም ቦታ እያለ በቁርአን ይሁን በምን ይሁን አሁንም 10 እንደዛ ሰግደን እንትን እያለ እኔ አልሐምዱሊላህ ረብል ዓለሚን በእንደዚህ ነገር እንትን የምትሉ ያው ሁላችሁ እያወቃችሁ ነው። ግን ያው ጊዜውን ያው በሰው ቤትም እያልን በጣም ያጨናንቀናል። ስራውን በጣም busy እንሆናለን። በዛ ሰዓት እንደምንም አድርጋችሁ ይሄ ድዋ ብታደርጉ እኔ አልሐምዱሊላህ ኡስታዝ ሳዳት ከማል ጀዛውን አላህ ይክፈለው ባደረገው እንትን ባለው ነገር ድዋው اللهم أنت ربي لا إله إلا أنت خلقتني وأنا على عهدك ووعدك وعلى عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء برحمتك علي وأبوء بذنبي فاغفر لي ذنوبي فإنه لا يغفر الذنوب إلا أنت። ያው እኔ ብዙም እንትን አላልኩትም አልሐፈዝኩትም። ሰባብሬም ከሆነ ያው በቃ ሲስተካከል እንትን ይላል። እየደጋገማችሁ እየደጋገማችሁ እንትን እያላችሁ ግን በዋናው በቁርአን በእንትን ከሆነ በአረብኛ ከሆነ በጣም ነው እንትን የሚለን እሱ ስትይዙ ድረስ እንትንም ቢላችሁ አንዳንድ እህቶቼ ያው በሁሉም ነገር እንትን ብላችሁ እያንዳንዱ ሳይሰባበር በቁርአኑ በምንም እንትን እየሆነ በቃ እኔ ሁሌ ነው በቃ ባላችሁ ቁርአን እንደዚህ ነገር እንትን በሉ ምላችሁ ለዛ ነው። ለምን አንዳችን የአንድ ቦታ ተሰባብሮ ምን ብሎ እንትን ያለ ይስተካከላል። በዚህኛ አሁን አንድ መስመሩ ብቻ በአረብኛ አምጥታችሁ ጠይቃችሁ እሱ ዛሬ አስተካከልሽ እህቴ ብትሏት አንዳችን ያው የምናውቀው ነገር ሁሉም ያውቀው አይደለም። አሁን እኔ ይሄ ስንት ቦታ ሰባብሬ ስንት ቦታ እንትን ብዬ ነው በቃ ለምን የቻልኩት አክል በቃ ደርሰዋለሁ አስተካክለዋለሁ ብዬ ስላሰብኩበት በቃ ይሄ ያክል የአዱኛ ሳይሆን የዛ ቤታችን የሚጠቅም ነገር ስለሆነ የጎደለውም ነገር እናንተ አሁን ለምን ሰባበረችው ለምን እሷ ማች ምን እችላለሁ እንደዛ ስትሉ አላህ ከኛ ጋር ነው። እያንዳንዱ እንትን ይላል። ግን ማስተካከል እንችላለን ካልን ካሰብንበት ይደረሳል ሁሉም ነገር። ምንም ነገር ይሁን ግን ችላ ብሎ ይሄኛው ያቅተኛል፣ ብዙ ዝክር ብዙ ድዋ ያው ረዥም የሆነ ነገር በጣም እንትን ይለን ይችላል። ነገር ግን ደጋግመን ጽፈን ያየውን በቃ በአረብኛ እንትኑ ቤትኛ እንትን ብለን ካየን ማንሐፍዘው ነገር የለም እላችኋለሁ። ሰላማችሁ ያብዛልኝ። አደራችሁ ባላችሁ እውቀት የአንዳንድ እህቶቻችን እናካፍል፣ እንጠይቅ፣ እንጠያየቅ።
አንድ እህት የሆነ እውቀት ኖራት ማታ ወንድማችን ጀዛህን አላህ ይክፈለው። ማን ነበር ስሙ ይጠፋብኛል። ሳዳ ጋ ያቀረበው እንትን ካወቃችሁ እንትን ሁላችሁም እዛ ከነበራችሁ ማለት ነው። ሱብሓነክ ብዙ ነገር ነው፣ ብዙ ነገር ነው። ወላሂ አንድ ሰው ብቻ በእውቀቱ እንደዚህ ትንሽ ጊዜ ሲያካፍል እንዴት ይደሰታል? አንዳንድ ሰው ችላው የሚየው ችላው የአሁን የጊዜው በቃ የሆነ ነገር እንትን ብለን በቃ የአዱንያ ይሄን የምንለፋበት ነገር በዚህኛን ገብተናል። ግን የዘላለም የዛ ልስቃችን የዛ ቤታችን ይጠቅመናል አይደለም ወይ? አንድ እህት የሆነ ነገር ካደረጉ ባላህ ዘንድ ጥሩ ነገር አገኝበታለሁ ወይ ብለን ማሰብ አለብን። እኔ ማናችሁም ይዛችሁ የመጣችሁ ነገር አልሐምዱሊላህ ረብል ዓለሚን መልሼ ጽፌ ለመያዝ እንጂ ችላ ብዬ ትቼ እንትን አልልም። ግን አንዳንዶቻችን አዎ በሰው ቤት busy ሊያደርግ ይችላል። Busy ነን፣ በጣም ይከብዳል። ግን አደራችሁ በሆነም ባልሆነም ነገር ጊዜያችን ይቅር። ማታ እንዳለም ወንድማችን ያው አሁን ጊዜ አልሐምዱሊላህ ረብል ዓለሚን። እኔ ግን ያው በጽሁፍ ስለሆነ በጣም መመለስ በጣም እንትን ጥያቄ የሚሆን በጣም እንትን ምን ነገር ነበር። ግን ሰው እንትን ሆኖ ሲያወራ እናንተ በጽሁፍ ሲሆን በጣም ያው ግልጽም አይሆንለትም፣ የእናንተም እንትን አያስደስትም። ያው እሱ ምክር ያው የኛ ነው የሰጠን እህቶቼ። በቦታ ቦታ ብዙ ነገር አለ፣ ብዙ የምናደርገው ነገር አለ። አላህ ይቅር ይበለን። ነገርም ግን ያው በፊት የተዋራ ነገር ነው እንጂ እንደዛ ነገር አሁን ማንም እህት የሚቀርባትም ነገር የለም። ደግሞ እኛ በቃ በሳውዲ በቃ አረብ ሀገር ያለች በኒቃባ እንጂ ማን እንትን ትላለች፣ በቃ አረብ ያለች ሀገር በቃ አትሰማም አክራሪ ናት ይሉን እንጂ አሁን ማታ በተባለ ማታ ወንድማችን የበፊት ነገር ነው። አዎ ተመልሶም እንዳይመጣ አንዳንድ እህቶች ሊኖርም ይችላሉ። ደግሞም ዘፈን ሙዚቃ በአሁን ጊዜ ከየት አምጥታ ያቺ እህቴ ትይዛለች? ሙዚቃ የሚባል ነገር አሁን ሰው እኔ ወላሂ እላችኋለሁ አሁን እንደዚህ ዩቱብ ላይም እንኳን ግን እንደዚህ ብለሽ አዎ በፊት እህቴ ነው እንደዚህ አንድ እህቴ ግን እንደዛ ስላ ለምን እንደዛ ትያለሽ ዜድ እንትን ብለሽ search አድርገሽ ስትገቢ እያንዳንዱ እንትን የሚወጣለት በቃ ወስዋስ የሆነ እሺ search አድርጌ ገና ፈልጌ እዛ ቦታ ለምን ወስደናል? ለምን እንደዛ ነው ያ ሙዚቃውን እንትን ብለን የምንሄድበት ሰዓት ስንት ሀዲሶች ስንት ቁርአኖች አሉ። በአሁን ጊዜ እኔ ያው ከእናንተ ከአንድ ሰው እንደ ራሳችን ማንም ሰው የሚተማመን ሰው የለም። ነገር ግን እኔ እቺ ልጅ እንደዚህ ትይዛለች እቺ ልጅ ወይም ዘፈን ይኖራል በስልኳ ብዬ ማስብ ሰው ይኖራል? አላሁ አለም። ነሺዳ እንኳን ነሺዳ አሁን እንደዛ ጭፈራ ነገር ምናምን ያለበት ነገር በአሁን ጊዜ የትም ቦታ እንትን አለ። ግን ከእንደዚህም ነገር ያው መራቅ አለብን። ማታ እውነትም ሰምተን ከተጠቀምንበት ስንት ነገር አወራ። እንኳን እኛ ወንዶች ወላጅ እንጀራ ወላ እኛ ጋር ለመምጣትም እኛ በቃ ማንም ሰው የሚያውቀው ነገር ነው። ለምን በቃ አክራሪ ናቸው ብሎ ማንም የኛ እንኳን እንደዚህ አቅርቦ እንደዛ እንትን ማንም ወደዚህ ያለ ያው በፊት በቃ በጣም ነው በቃ አረብ ሀገር ልጅ ብሯ ሊበላ ብሯ እንደዛ ትልካለች ምናምን ብሎ ብዙ እንትን የሚል ነገር ነበር አዎ በፊት። ነገር ግን አሁን አልሐምዱሊላህ ማንም እንደዛ እንትን የሚል ሰው የለም ውዶቼ። ግን እስከዛም ድረስ ጥሩ ነገር ያሰራል። አላህ የኛ ያለው በቦታውን አለ። በሀገራችን ሰብስቦን በሀገራችን ከቤተሰቦቻችን የመጣ ነገር መርሐባ ብለን እንትን እንላለን። እንደዚህም ነገር እኛ ጋር እንደማይመጣምም አውቃለሁ እህቴ። ጠንከር ብለሽ ማንም ይሁን ማንም ደግሞም ከቤተሰቦችሽ መጥቶ ወይም ከጓደኞችሽ ወይም ከእህቶችሽ እንደዚህ የመጣ ነገር በቃ ከቤተሰቡን ትንሽ እንጂ አንቺ ምንም ነገር አለሊካ እህቴ ምን አይነት ሆኖ የት ቦታ ደርሰን እውነትም ነው። እዛ ጋር ወይም ስራ የሌለው አንድ በቃ ጊዜውን ከኛ እንትን ይላል። እኛ ያው በዋይፋይ እንደፈለጉ ነው ምናምን እንደዚህ ነገር አያስቡ ብሎ ሊመልሱም ብለዋል። ማታ ጨርሰዋል። እኔ መልሼ እንትን አልልም። ሰላምታ ወይም እንደዛ ሰላምታ ያላህ ሰላምታ ወይም ሳንመልስ ምን አላህ ያውቃል በምን እንደመጣብን በምን የማን ላ የትም አደባባይ የትም መጥቶ እንትን ያላለሽ ወንድ ሰላምታ አልመለሰሽም አይለንም። አላህ ሰላምታውም የእኛም ስለሆነ ማን እንዳቀረበን ማን እንደሆነ ማወቅ አለብን። ከየት እንደመጣ ማወቅ አለብን። በትክክል ያው ሙስሊም ወንድሞቻችንን ከሆነ በትክክል እንትን ብለን በትክክል የመጣ ከሆነ ወይም ከእህትሽ ጋር ወይም ከጓደኛ የመጣ ቤተሰብ ቶሎ ብለን በቃ በኸይር ሆኖ በኒካው በምን እንትን ካለ አላህ ቀጥተኛ መንገድ አላህ ስቆ አፉ ላይ እየሳቀ ምን ብሎ በሆድ ሆን ነገር አስቀምጦ ሳይሆን አላህ ለአላህ ብሎ በቃ የጥቅም ጥቅም ፈልጎ አሁን በቃ አረብ ሀገር ቤቷ ብሯ የጊዜ ያ ብር ያ እንትን ብሎ ተቀብሎ የጊዜ በቃ ጨፍሮ ምን ብሎ ሌላ ነገር ስቆ ሌላ ነገር አስቀምጦ ሳይሆን የአላህ ፈርቶ እሱም እስኪ እህቴ ዲን በዲኗ አይቼ የአላህ ፍራቻ ያለባት ነው። ቤተሰቧ ያው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡ አለ ሴት ልጅ ወይም የመርካ ብቻ ሳይሆን ወይም የብር ብቻ ሳይሆን ምን አሟልታ ምን እንደሆነ የተቀመጠ ስላለ እህቴ ያንቺም የቀረበልሽ አለ እዚህ ጋር። ያውን ድዋውን እንደ እንትን እንዳላችሁኝ ዝም ብዬ እንትን ብዬ እንዳቀረብኳላችሁ እናንተ እንዴት አንድ ሰው አሁን ይሄን አስተካክሎ እንትን እንደሚለኝ እርግጠኛ ነኝ። ኢንሻአላህ ለሱ ብቻ አርጊው ጊዜሽ ይልሻል እህቴ። ለሱ ብቻ አርጊው ጊዜሽን፣ ለሱ ብቻ አርጊው ጊዜሽን። ውዳ ተናፋቂ ሱኔዋ እህቴ አንድ ነገር አለኝ የምለው ካንጀቴ አደራ የምልሽ በጣሙን አጥብቂ ላንቺም ለኔም ሚሆን ነፍሴን ላንቺ አደራ የምልሽ በጣሙን አጥብቂ ላንቺ ለኔም ሚሆን ነፍሴን አስጠንቅቂ። ልንገርሽ አዳምጪ ጆሮሽን ስጭኝ አንዴ ያንቺን ላካፍልሽ እህቴ። ጆሮሽን ስጪ ላንቺን ላካፍልሽ እህቴ አለም። ጓደኛ የኔ የመከሩን ጓደኞቼ የመከሩን ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ለሱ መስገድ ቢቻል ኖሮማ ብለው አዞት ነበር። ሴት ልጅ እንድትሰግድ ለባሏ ብቻ ስጁድ እንድትወርድ ይህን ነቢይ ምክር አስታውሽ ታዘዢው አደራ ታዘዢው አደራ እህቴ ለባልሽ ከንቶ ሳትሰለቺ ለባልሽ ከንቶ ሳትሰለቺ ለባልሽ ተናንሰሽ አክብሪው። አንተ ዓለም ከልብሽ አፍቅሪ፣ አንቺ ዓለም ከልብሽ አፍቅሪ። የዱንያ ጀነት ሰበብ ነው አደራ። የዱንያ ጀነት ሰበብ ነው አደራ። ባኼራው ደሞ በጀነቷ ስፍራ መሆኑን ካሰኘሽ ከሱ ጋር ዘላለም ትእዛዙን አክብሪ። በዱንያ ዓለም ከሐራም ከልክሎ በሐላል ካዘዘሽ ያዢው እህቴ ዓለም በደንብ ተንከባከቢ። ያንቺ ማን አለው ከእነቱ ርቆ ከእናቱ ርቆ አንቺን ያስበለ ያንቺ በደንብ ተንከባከቢ። ያንቺ ማን አለው ከእናቱ ርቆ አንቺን ያስበልጠው በፍቅርሽ ተጨንቆ አስበልጦ ከሴት ወዶ የወሰደሽ ላንቺስ ማን አለ እንደሱ ሚሆንሽ? ሐቁን ጠብቂለት በየትኛውም ስፍራ ቀልቡ እንዳትሰብሪ እህቴ ሆይ አደራ። ንጹህ ፍቅር ሰተሽ እንድትከበሪ ለሱ ብቻ አርጊው መዋልሽ ካልቀረ።
ሱብሃነላህ። እስኪ እህቶቼ ከማታውን ከእንትኑ እንትን ያለ ነገር ከወንድማችን ነገር ከዛም እዚህ ጋር የዕለት ሐሙስ አርካኑል ኢስላም አንድ ጥያቄ እንትን እንበላችሁ ክፍል 5 ያው አልፌው እንትን አልኩ ማለት ኢማን ማለት ምንድን ነው ይላል በኡስታዝ አቡ ዳውድ ጀማል ሙሐመድ ሐፊዙላህ። ምርጫ ተውሂድ የሚጀምረው ከአላህ ሱብሓነሁ ወተዓላ ዳሽ ነው የሚጀምረው። ምርጫ ነው። ከማመን ነው። ሀ ከማመን ነው። ለ ከመካድ ነው። በዚህኛ ትመርጣላችሁ። ሀ ብላችኋል ወይ ምን ብላችሁ ይሆናል? እስኪ የምታስቀምጡ ነገር አያችኋል። ማናሽም ታስቀምጪዋል። ሁለተኛ የዲን ትልቁ ምሰሶ መሰረት ምንድን ነው? ሀ ኢማን። የዲን ምሰሶ የዲን ትልቁ ምሰሶ መሰረት ምንድን ነው? ሀ ኢማን፣ ለ ተውሂድ፣ ሐመርሃ ሰላት። እሺ እዚህ ጋር ለብላችሁ ነው። ምንድነው የጻፈችው? እሺ አሁን እንትን ያላነበብኩ ሶስተኛ ነው ሁለተኛ ነው? ሶስተኛ ነበር። ትልቁ መሰረት ምርጫ ሳስቼ ነው እንዴት ነው? ትልቁ መሰረት ዳሽ እንደሆነ ሁሉም ሰው ግንዛቤ ሊወስድ ይገባል። ሀ ተውሂድ ኡሉሂያ፣ ለ ተውሂድ ሩቡያ። ልንገራችሁ ወይ አስቀምጡ እስኪ የትኛው እንደሆነ። ሐመርሃ ተውሂዱል አስማእ ወልሲፋ ይላል ሲፋት። አራተኛ ተውሂዱል ኡሉሂያ ማለት ኢባዳ በአጠቃላይ ዳሽ ብቻና ብቻ ጥርት ማድረግ አምልኮ ማድረግ ነው። በዚህኛው መልሱ ልታስቀምጡ ለአላህ ሱብሓነሁ ወተዓላ። አምስተኛ ለተውሂዱል ኡሉሂያ አላህ ሱብሓነሁ ወተዓላ እሱን ብቻ እንድንገዛው ለተውሂዱል ኡሉሂያ ዓላማ ነው። ዳሽ የተፈጠረው ዳሽና ዳሽ የተፈጠረው ሀ ጂን፣ ለ የሱ ልጅ ሁሉም መክሉቃት፣ ሐመርሃ ሁሉም መልስ ናቸው። ብላችሁ ይሆናል። ሁሉም ለለደረደራችሁ ወይ ምንድን ነው? እስኪ ያስቀመጣችሁ comment ላይ አይቼ። ሰባተኛ አቡሽር ይህን ያንተ የመጀመሪያ ስራ አይደለም፣ ካንተ በፊት የነበሩ መልእክተኞችም የሰሩት ተግባር ነው። በዛም አብዛኛዎቹ ስኬታማ ነበሩ እያለ አላህን ከነብዩ ጎን ነበር። ስምንተኛ የአምልኮ ተውሂድ ዱንያ ላይ ማስተካከል ያልቻለ ሰው በአኼራ የጀነት እጣ አለው። የአምልኮ ተውሂድ ዱንያ ላይ ማስተካከል ያልቻለ ሰው በአኼራ የጀነት እጣ አለው። አዎ የአምልኮ ተውሂድ እንትን ብዬ ነው እንትን ያልኳችሁ። ያው አስቀምጡ እናንተ።
እሺ ለማንኛውም መልሼዋለሁ መሰለኝ። መጀመሪያ ቀባ ቀባ ወደ ሀይድ ዘጠነኛ ወደ ሀይድ ህዝቦች ወንድማማቸው ሆድ ጥሪ አቅርበው ነብዩላህ ሆድ እናት ህዝቦቹ ሆይ አላህ ብቻ ተግዙ፣ ከአላህ ውጭ እኮ ሌላ አምላክ የለም ብለው ጥሪ አቅርበዋል። በሱረቱል አዕራፍ አንቀጽ 65 ላይ ነው። የትኛ ነበር? የትኛው ነው ያያችሁ? 10ኛ በአላህ ማመን ሲባል በዋናነት ኡሉሂያ ካልተገኘ ዋጋ ቢስ ነው፣ ውጤታማ አንሆንም። ምን ብላችኋል? እኔ ላሳስታችሁ ማለት ነው። በአላህ ማመን ሲባል አንድ ሰው በአላህ አምኖ እንትን ካለ በዋነኝነት ኡሉሂያ ካልተገኘ ዋጋ ቢስ ነው፣ ውጤታማ አልሆነም። ውጤታማ ይሆናል አይሆንም ነው። እውነት ካላችሁ እውነት። 11ኛ ሰዎች ላኢላሀ ኢለላህ እስከሚሉ ድረስ እንድዋጋቸው አንድ ምንድነው እዚህ ጋር ጻፍሽው? እንድዋጋቸው እንድጋደላቸው ታዝዘዋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ምን አልሽ? እስኪ በዚህኛ እንትን ያላችሁ ነገር ካለ ያስቀመጣችሁ ነገር እኔ የተሳሳቱ ነገር እናንተ ማስተካከል አለባችሁ አይደለ? ግድ ምን እንዳላችሁ ምን እንደ እንትን ብላችሁ እንዳስቀመጣችሁ። ኧረ እባክሽ ኧረ እባክሽ እስኪ ለአንድ ሰው በዚህ የሆነ ሰው እንትን መልሳችሁ እንትን ስትሉ ሱብሃንአላህ እንዴት ግልጽ ሆኖ ነው እንትን የሚታያችሁ። ማንም ማናችንም እንትን ስንል የተሻለ ነገር ነው በቃ እንትን የሚል ጁ አንቺ ምንድን ነው ይሄ የምታደርጊው? ውድዬ እስኪ በዚህኛው እንትን ብሎ ካገዛችሁ ካስቀመጣችሁልኝ ትልቅ እንትን አላችሁ። አላህ ይርዛችሁ፣ አላህ ይክፈላችሁ። ያው ማናችንም እስኪ አሁን እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ውድና የተከበራችሁ የሆሩልያን የሱና መድረሰ ተማሪዎች እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን። የዕለት ረቡዕ ደርስ አርካኑል ኢስላም ክፍል 4 ኢማን ማለት ምን ማለት ነው? ትዕዛዝ አንደኛ እውነት ወይም ሐሰት በማለት መልሱ። አንደኛ ትልቁ አሳሳቢው የኢማን መሰረት ትልቁ የኢማን ግንብ በአላህ ማመን የሚለው የኢማን ክፍል ነው። በአላህ ያላመነ ሰው በሩሱሎች፣ በመጽሐፎች፣ በመላኢካዎች ያምናል ማለት አይቻልም። ዋናው መሰረት ዘጋው መሰረት አልያዘምና። ሶስተኛ በአላህ ሱብሓነሁ ወተዓላ አንድ ነው፣ አጋራ ብጤ የለውም። በጌትነቱ አላህ ሱብሓነሁ ወተዓላ አንድ ነው፣ ትክክል ሀቅ፣ ምንም አጋራ የለውም የሚል ግንዛቤ መያዝ የመጀመሪያው በአላህ የማመን ዋጋ ነጥብ ነው። አራተኛ ኡሉሂያ አላህ ሱብሓነሁ ወተዓላ በኢባዳ ብቸኛ መድረግ ሁለተኛ ነጥብ ነው። አምስተኛ በአላህ ማመን የመጀመሪያው የኢማን ክፍል ነው ስትይ አላህ ብቻ ጌታ ማድረግ አለብሽ። አላህ ብቻ ማምለክ አለብሽ። የአላህ ግን ትመጣላችሁ ስሞች፣ ሲፋቶች። በሌላ ያው መጥቻለሁ። አንዱን ደርሱን ቁርአንን ነገሮችን በማለካከስ በማድረግ የመጣ ነው። እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት በሉ። ሁለተኛ፣ ቁርአንን አላህ ዋስተኛው ወስዶለታል። በዚች ምድር በሚቆይበት የጊዜ ሂደት ውስጥ መበረዝ፣ መከለስ፣ ጭማሪ የሚባለው ነገሮች ቁርአንን ጋር ይሰራሉ። እውነት ነው ሐሰት? ቁርአን መክሉቅ ነው የሚል ከሆነ አላምንም ማለት ነው። አላመንም ማለት ነው። አራተኛ፣ አላህ ሱረቱል ኢስራ አንቀጽ 88 ላይ ብለህ በላቸው የሰው ሱረቱል ይሄኛ እናንተ ንገሩ። ቆይ ቁርአን ውስጥ ገብቼ ግን እንትኔ ያልመጣልኝ ቁርአን ውስጥ ገብቼ ነው እንትን የሚለው ነገር። ይሄ አራተኛ፣ አላህ በሱረቱል ኢስራ አንቀጽ 88 ላይ ብልህ በላቸው የሰው ልጆችም ጅንም ቢሰባሰቡ የቁርአንን አምሳያው ለማምጣት ቢሰባሰቡ ፍጹም ማምጣት አይችሉም ይላል። ይሄ ማናችሁ የምትሉ ስለሆነ እኔ ላቃተኝ እናንተ ላይ እኔ ያቃተኝ ነገር እናንተ ግን እንትን ነው። እሺ፣ አምስተኛ፣ ቁርአን ውስጥ ሕክምና አለ። ማሻአላህ እርግጠኛ የሆነ ነገር ትዕዛዝ ሁለት ምርጫ፣ በቁርአን ላይ አንድም ነገር አልተውንም አላጓደልንም፣ ሁሉም አካተን ሙሉ የሆነ መመሪያ ነው የሚለው በየትኛው የቁርአን ሱራ ነው? እስኪ ይሄኛ ሱራ የትኛው ይመስላችኋል? ሀ በሱረቱል አንዓም አንቀጽ 38 ላይ፣ ለ በሱረቱል ሁድ አንቀጽ 38። ሰባተኛ በዚህ የትኛው ይመስልሻል? ሰባተኛ፣ በዚህ ቁርአን ውስጥ ሁሉም እውቀት ወደዋል ተብራርተዋል ያሉ ትልቅ ሰሓባ ማን ናቸው? ሀ ኢብኑል አባስ፣ ለ ኢብኑ መስዓድ፣ ሐመሩሃ መልስ የለም። ስምንተኛ፣ አስመሳዮች ሙናፊቆች ሁሌም ቁርአንን ሲከፍቱ እንቅልፍ ይመጣቸዋል። አላህ ይለክፈው። ይሄ የሚለክፍ ወስዋስ እያለ ነው እንጂ አስመሳዮች ሙናፊቆች ሁሌም ቁርአንን ሲከፈት እንቅልፍ ይመጣባቸዋል። ሀ እውነት ሀ ደርድሩ እንጂ እያንዳንድሽ ሀ ደርድረሽ ደርድረሽ። በእርግጥ ቁርአንን ገር አድርገነዋል ለዚክር ለመቅራት ለማስታወስ የሚገስጥ የሚገዘብ አንድ የሚለው በየትኛው የቁርአን አያ ነው?
በሱረቱል አንዓም አንቀጽ በሱረቱል 10ኛ ደረሱ እንዴ? ወይስ አልፌ ነው ሄድኩ? አልፌ ነው ሄድኩ። በቃ ሰላማችሁ ያብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ ለመገናኘት አላህ ያብቃን። አላህ በሰላም ያገናኘን። ለአላህ ብዬ እወዳችኋለሁ። ሰላማችሁ ያብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።